ሰነዱን አይቼዋለሁ፣ አንብቤዋለሁ፣ ተወያይቼበታለሁ። እኔም እንደ አንድ አማራ እንደሚመለከተኝ ጥልቅ ስሩን ገብቼ አይቼዋለሁ። ይህን ሰነድ ስመለከት በአማራ ፋኖ በጎጃም ከስር ላሉ ወታደር ላይ ላሉ ወንድሞቻችን ይህ ሰነድ ተበትኗል። ይህ ሰነድ አብሮ የሚያኗኑር አብሮ የሚያራምድ አይደለም። እውነት በተጨባጭ የአማራ ፋኖ በጎጃም የተባለው ኃይል መግለጫ ሊሰጥበት ይገባል። ዘመነ ካሴ አረጋግጦልኛል። ካላበዱና ጤናቸው ካልተነካ በስተቀር ይሄንን መግለጫ ያወጣሉ የሚል እምነትም የለኝም። ምክንያቱም ይህ suicide፣ ራስን ማጥፋት፣ የአማራን ሕዝብ መካድ፣ የጎጃምን ሕዝብ ከሌሎቹ ወንድሞቹ መነጠል፣ እኔ ነኝ አድራጊ ፈጣሪ የሚል ቅዠት የተሞላበት፣ ለሌሎቹ ታማኝ አይደለሁም በማለት ሌሎቹን የሚሳደብ፣ ሌሎቹ ወንድሞቹን የሚነጥል፣ ሌላውን አማራ ወደ ታች የሚያደርግ፣ ቤተ ክርስቲያኒቷን የሚነካ፣ እኛንን አድራጊ ፈጣሪ ከኛ ውጭ ሰው የለም የሚል ድንቁርና የተሞላበት የአማራ ፋኖ ጎጃም አመራር ነን የሚሉት ከላይ የተቀመጡት እነ ዘመነ ካሴ፣ አስረስ ማረ ዳምጤ አመራር ላይ ያሉት የአማራን ሕዝብ ክደውታል፣ ክደውታል። በቃ ምንም አያስፈልግም፣ ክደውታል። ሌሎቹ በሁሉም አቅጣጫ ያለ ፋኖ የአማራ ፋኖ የጎጃም አመራሮችን ሳይሆን የአማራ ፋኖ የጎጃም ፋኖዎችን አናግሯቸው። ይሄ document አደገኛ ነው። ይሄ document ወንድማማቾችን የሚያባላ ነው። ይሄ document የማይሳካ ከሆነ አብይ አህመድ ጋር ገብተው የአማራን ሕዝብ ለመውጋት የነ ሽመልስ አብዲሳ ቅምጥ ለመሆን ዘመነ ካሴ የአማራን ሕዝብ ክዶታል። Document ኡን ከኔ ጋር አትደናቆሩ። የማላቀውን ነገር አላወራም። ዘመነ ካሴ ክዶናል። በሱ ማረጋገጫ የወጣበት ለፋኖቹ የሚያሰለጥኑበት ጎጃም ላይ ከፍተኛ የሆነ ጦር አማራውን የሚወጋ በስውር መንግስት አሰልጥኖ ጨርሷል። የጎጃም ህዝብ ላይ ድራማ እየተሰራ ነው። የጎጃም እናቶች በየቦታውና በየአካባቢው ይገደላሉ፣ ይሞታሉ፣ ይደፈራሉ። የጎጃምን ህዝብ የሚወክል ስራ እየተሰራ አይደለም። የጎጃም ጥላቻ የሚል ድንቁርና እኔ ጋ ይዛችሁ እንዳትመጡ። የጎጃም ህዝብ መትረፍ መቻል አለበት። ዘመነ ካሴና ቡድኑ የጎጃምን ህዝብ ዋጋ ሊያስከፍል ነው። ከሌሎቹ ወንድሞቹ ልክ ከሌሎቹ ከአማራ ወንድሞቹ ለመነጠር እየሰሩ ነው ያሉት። በተጨባጭ በ document ማስረጃ ይዘውልን መጥቶናል። ስታገላቸውና ስናገራቸው የነበረው ነገር ትክክል። አማራ ነኝ። የጀነራል አሳምነው ጽጌ ደም ላይ ተረማምደዋል። የሳሙኤል ደም ላይ ተረማምደዋል። ለሌሎቹ ፋኖች ደም ላይ ተረማምደዋል። ያበሳጫል። በዚህ ደረጃ ይክዳሉ ብዬ አስቤ አላቅም። እንዲመለሱ ቆንጠጥ ቆንጠጥ አረግ ነበር ዙሪያውን እየዞርኩኝ። አይሆንም፣ ደም አፍሰዋል፣ ገለዋል። ዛሬ ደግሞ በአደባባይ እኛንን አድራጊ ፈጣሪ፣ እኛንን የምናስተካክለው፣ ከእኛ ውጭ ሰው የለም የሚል እርቢት፣ ትቢት፣ ድንቁርና፣ አላዋቂነትን ይዘው ተሸክመው መጥተዋል። ይሄ ወንጀል ነው፣ ወንጀል ነው። እኔ ጎጃም ህዝብ ላይ መናገር ሀሳብ ሞራሉም የለኝም። የጎጃም ህዝብማ ዘመድኩን በቀለ የተባለ ቅጥረኛ ነግሮናል። ዘመነ ካሴ የተባለ ቅጥረኛ ነግሮናል። የጎጃም እናቶችማ ልጆቻቸውን ልከው ይዋጉልናል ብለው ልጆቻቸውን ሞተውባቸው ከአንድ ቤት ሶስት ሁለት እየሞተበት ጥቁር ለብሷል። ተማሪዎች ወደ ትምህርት ቤት አልሄደም። እናቶች ወደ ሆስፒታል መሄድ አልቻሉም። የጎጃም ህዝብ ልክ እንደ ጎንደር ህዝብ፣ ልክ እንደ ወሎ ህዝብ፣ ልክ እንደ ሸዋ ህዝብ ዋጋ ከፍሏል። እየተናገርኩ ያለሁት በብአዴን የተጠለፈው ብአዴናዊ እሳቤ ያለው ወንድሞቹን ነጥሎ አብይ አህመድ ጋር እጁን ሰጥቶ ለመዋጋት የተዘጋጀ ኃይል አለ ጎጃም ውስጥ። እየታገልኩት አለ። ይሄ ደንቆሮው የወሎ ነኝ እኔ እንደው ዘሜ ዘሜ የሚለው ደንቆሮው እዚህ አየር ላይ ያለውን እሱ ወደ ጎን አድርጉት፣ ተዉት። እሱ የሞተ ነው። ፖለቲካውን አልተረዳውም፣ አላወቀውም። ሸፍጥ ምንድን ነው የሚያውቀው ጉዳይ የለም።
በጎንደርም በጎጃምም በሸዋም ያሉ ዘሜ አፋባ ምናምን ምናምን ማሸግሸግ ምናምን እያንዳንዷ ጥልቅ ያለችውን ሴራ አውቃለሁ። ጎጃም ላይ የምትፈጸመውን ነገር አውቀዋለሁ። እሁድ ቀን እንዴት እንደተፈታ አውቃለሁ። የግለሰብ ጥላቻ የለብኝም። የአማራ ሕዝብ መትረፍ መቻል አለበት። የጎጃም ሕዝብ መትረፍ መቻል አለበት። አገው ሸንጎ የምትሉት ሰርጎ ገብቶባችኋል። Document ኡን አንብቡና የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን አልፎ ተርፎ ልክ እንደ ኦነግ ሁሉ፣ ልክ እንደ ኦነግ የአማራን ሕዝብ ለብቻው ነጥሎ እኔ SIM card ነኝ የሚል የህወሓትን ቅዠት ይዞ መጥቷል። እኔ SIM card ነኝ፣ ሌሎቻችሁ ከእኔ ስር መሆን አለባችሁ፣ በእኔ ስር ካልገባችሁ፣ እኔ ካልመራኋችሁ የሚል እርቢት። ያቺ ደግሞ ውጤቷን ጠንቅቃ የብአዴን ካርታ ነች። የመጨረሻ ፋኖን የመበተኛ ካርታ ነች። So በአራቱም አቅጣጫ ያላችሁ ፋኖዎች ነገም ከነገ ወዲያም የምናገረው ጥንቃቄ አድርጉ። የጎጃም ፋኖ ወንድሞቻችሁ ናቸው። በአመራርነት ደረጃ የተቀመጠው ሊገላችሁ ዝግጅቱን አጠናቆ ጨርሷል። ሰሞኑን ከብልጽግና ጋር ይቀላቀላል። ጎጃም ላይ ጦርነት የለም እያልኩ አይደለም። ወጣቱ እየታገለ ነው። የጎጃም እየታገለ ነው። ዋጋ እየከፈለ ነው። በአመራር ደረጃ ላይ የተቀመጡት ግን ምን እየሰሩ እንደሆነ ጠንቅቃችሁ ተመልከቷቸው፣ እዩዋቸው፣ እዩዋቸው። የጎጃምም ሕዝብ ቢሆን ጠንቅቆ ይመልከታቸው። የጎጃም ፋኖ ከጎጃም አመራር መነጠል መቻል አለበት። በሬን ዘግቻለሁ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ጭፍጨፋ፣ አዲስ እልቂት፣ አዲስ ሞት፣ አዲስ ማንነት ይዤ እመጣለሁ ለጎጃም፣ ጎጃምን ይዤ እገነጠላለሁ የሚል ቅዠት ያለው ያልተማሩ ሰገጤዎች እዚህ አደባባይ ላይ ወጥተው የሚለፈልፉበት ነው። የጎጃም ሕዝብ ሕዝቤ ነው፣ አማራ ነው። ፖለቲካውን መረዳትና ፖለቲካውን አለመረዳት ጥቂት ደናቁርቶች በተለያየ ዓለም ላይ የሚኖሩ ሲርበደበዱ ምናምን ያለው ሲሳደቡ ምናምን፣ ያ አይደለም የኔ ዓላማ። የተሰራው ፖለቲካ ግን ዘመነ ካሴና ጓደኞቹ እና አስረስ ማረ ዳምጤ፣ ዘመነ ካሴ የሰሩት ቁማር ግን በጎጃም ሕዝብ ልጅ ከፍተኛ ነው። ያንን check እናድርግ። አማራ አንድ አማራ ነው። አንድ ካልሆንን አንድንም። Document ኡን ዛሬም ከነገ ወዲያም ያረጋግጡልኝ፣ ይሄንን አጠፋለሁ። Document ኡ ግን ምድር ላይ እንደተሰራጨ፣ የአማራ ፋኖ በጎጃም ወታደሩ እንደሰለጠነ፣ አማራውን ለማስወጋት ሌሎቹን ፋኖዎችን ለመውጋት ዝግጅቱን እንደጨረሰ፣ የነዘመነ ካሴ ሴራ ወንድሜ ነህ ወንድሜ ነህ እያሉ መናከሳቸውን ቀጥለዋል። የጎጃምን ሕዝብ አይወክልም። የጎጃም አመራር ላይ የተቀመጠ የጎጃም አማራ ፋኖ ነኝ ብሎ የተነሳ በሬን ዘግቻለሁ የሚለው በጓሮ በር ወጥቶ የሌሎቹን ወንድሞቹን ለመብላት ነው። በጎጃም፣ በሸዋ፣ በወሎ፣ በአማራ ክልል ከዓለም ውጭ ያላችሁ አማራዎች በሙሉ ጥላቻ ሳይሆን ንግግርን እያንዳንዱን ነገር ተገንዘቡ፣ ታረዱ። ትግሉ የአማራ ሕዝብ ስለሆነ፣ የአማራ ሕዝብ ትግል ስለሆነ ወደፊት ይሄዳል። አይወድቅም። ይሄ ትግል ጥላቻ የለብኝ። ይሄ ትግል አይወድቅም። የህዝብ ጥያቄ ትክክለኛ ጥያቄ ስለሆነ ነው። ይብላኝ ለሆዳችሁ የተሸጣችሁ፣ ይብላኝ ሚኒሻ ሆናችሁ ሰልጥናችሁ የምትታገሉ፣ ራሳችሁን እንድታጸዱ ብቻ ትግሉን እንድትረዱት እንድትገነዘቡት ነው ጮኬ የምናገረው። እያንዳንዱ ነገር ሆድ ያበስላል። ብዙ ዋጋ የከፈሉ ወደ አንድነት እንዳይመጣ እኛ ካልመራ ነው እከሌ እንት ነው ስያሜ፣ እከሌ ትግሬ ነው፣ እከሌ ወላይታ ነው፣ እከሌ ኢትዮጵያኒስት ነው፣ እከሌ እንትን ነው፣ የተደነጋገረ ነገር አምጥተው በሚዲያ ላይ ግራ ሲያጋቡን የነበሩት በኡጋንዳ በተለያየ ዓለም ላይ ተቀምጠው የጎጠኝነት ስሜት ያላቸው በጎንደርም በጎጃምም በወሎም ያላችሁ የወንድሞቻችን ደም መጣጮች ናችሁ። በቃ የመጨረሻ ቃል ይሄ ነው። ደም መጣጮች፣ ገዳዮች እናንተ ናችሁ። ጎጠኞች፣ ለህዝቡ ማትጠቅሙ፣ ለራሳችሁ ማትጠቅሙ፣ ዋጋ የምታስከፍሉን፣ ለሚቀጥለውም ዋጋ ለማስከፈል የተዘጋጃችሁ ስለሆናችሁ ተስፋ አለን። በጎንደር የሚደረግ ትግል አለ። በጎጃም የሚደረግ ትግል አሁንም የሚደረግ ትግል አለ። በሸዋ የሚደረግ ትግል አለ። በወሎ የሚደረግ ትግል አለ። ጥያቄው የህዝብ ስለሆነ በግለሰብ ላይ የተንጠለጠለ ነገር የለም። ነቅተን ግን ይህን ትግል መጠበቅ እንዳለብን ይሰማኛል። ያው ከዚህ በላይ መናገር ትንሽ ይከብዳል። የመከላከያ ሰራዊትን ወንድምህን ብትገለው፣ የፋኖ ወንድምህን ብትገለው ቁማር አለ። ቁማር ነው። ቁማር እየተጫወቱ ነው። So ለጠላትን መግደል እንዳለ ሆኖ ቁማሩን ሳትፈታው ግን በከንቱ ብትወርቅ ትርጉም የለውም። የቁማሩ ባለቤት ማን ነው የሚለውን መመልከት ከበቂ በላይ ምላሽ ይሰጣል። የአማራ ፋኖ በጎጃም ክዶናል። አመራሩ ክዶናል። የአማራ ፋኖ በጎጃም አመራሩ ክዶናል። እሱን ተመልከቱ። አማራ ያሸንፋል፣ ፋኖ ያሸንፋል። ኢትዮጵያ ትቀጥላለች።